ጤና ይስጥልን አድማጮቻችን፣ ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የሰሞንኛ ወሬዎች ሰዓታችን ነው።
የበረራ ሕጎች እና ደንቦች አክብሮ ነው የሚሰራው። ከዛ በተጨማሪ የተጠቀሱት fact ኦች ራሱ እኛ ጋር ካለው actual fact ጋር አብሮ የማይሄድ ነው። ስለዚህ በአጠቃላይ መረጃ በትክክል base ያላደረገ speculation ነው።
ወሬዎቹን የማስደምጣችሁ ሶስና አሸናፊ ነኝ። ለዛሬ የያዝናቸው፦ የኦንታሪዮ ጠቅላይ ሚኒስትር ዶግ ፎርድ ባለፈው ቅዳሜ በትሪኒቲ ቤልውድ መናፈሻ በነቂስ የወጡ ሰዎች በሙሉ እንዲመረመሩ አሳሰቡ። በቶሮንቶ የሚኖሩ የኤርትራ ተወላጆች የኤርትራን የነጻነት ቀን የሕክምና ባለሙያዎችን በማመስገን አከበሩ። አዲስ አበባ ወደ lockdown እያመራች ነው ተባለ። የኢትዮጵያ አየር መንገድ ለካናዳ መንግስት ከ30 ሚሊየን በላይ የሚሆኑ የጤና መጠበቂያ ቁሳቁሶችን ማጓጓዙን ገለጸ። በቅድሚያ የኦንታሪዮ ጠቅላይ ሚኒስትር ዶግ ፎርድ ባለፈው ቅዳሜ በትሪኒቲ ቤልውድ መናፈሻ በነቂስ የወጡ ሰዎች በሙሉ እንዲመረመሩ አሳሰቡ። የቶሮንቶ ከተማ አስተዳደር ባለፈው ሳምንት መጨረሻ ያወጣውን የመናፈሻና የአንዳንድ ህዝባዊ ቦታዎች ክልከላን መነሳት ተከትሎ የቶሮንቶ ከተማ ነዋሪዎች በሳምንቱ መጨረሻ በየመናፈሻው በፌሽታና በፈንጠዝያ ያለ ጥንቃቄ ማሳለፋቸው ከንቲባ ጆን ቶሪን በእጅጉ ከማበሳጨቱም በላይ የጠቅላይ ግዛቱን ጠቅላይ ሚኒስትርም ሀሳብ ላይ ጥሏል። ከሚማርከው የአየር ጸባይና ከክልከላው መላላት ጋር ተያይዞ ባለፈው ቅዳሜ በቶሮንቶ ካሉ ታዋቂ መናፈሻዎች አንዱ ወደ ሆነው ትሪኒቲ ቤልውድስ መናፈሻ የፈሰሰው ህዝብ ምንም በሽታ የሌለ ያህል ተጠጋግቶና ችምችም ብሎ እየበላና እየጠጣ ቀኑን ማሳለፉ ለፖሊሶች ሳይቀር ራስ ምታት ሆኖ አልፏል። ይህንኑ ተከትሎ ዕለታዊ መግለጫ የሰጡት ጠቅላይ ሚኒስትር ዶግ ፎርድ ወደ ቤልውድ መናፈሻ የሄዱ ሰዎች በሙሉ የኮቪድ-19 ምርመራ የግድ ማድረግ እንደሚኖርባቸው አሳስበዋል ሲል ቶሮንቶ ስታርስ በሰበር ዜናው ዘግቧል። እስቲ ሁላችሁም ተመርመሩና ውለታ ዋሉልን ሲሉ በቴሌቪዥን በቀጥታ በተላለፈው የዛሬው መልእክታቸው ሲማጸኑ ተደምጠዋል። የኦንቴሪዮ ተባባሪ የጤና ኦፊሰር በበኩላቸው ከጠቅላይ ሚኒስትር ዶግ ፎርድ የተቃረነ አስተያየት ሲናገሩ ተደምጠዋል። እንደ ተባባሪ medical ኦፊሰሯ ገለጻ ባለፈው ቅዳሜ በትሪኒቲ ቤልውድ መናፈሻ የነበሩ ሰዎች በሙሉ ራሳቸውን ለ2 ሳምንት እንዲያገሉና በተለይም ከአዛውንቶችና ወላጆች ጋር በፍጹም እንዳይገናኙ አሳስበዋል። ዶክተር ባርባራ ያፊ በአሁን ሰዓት ሁሉም የግድ ምርመራ ማድረግ አለባቸው ብለን አንመክርምም ብለዋል። በካናዳ ከ summer ወራት መቃረብ ጋር ተያይዞ ወደ ህዝባዊ መሰብሰቢያዎች የሚወጣው ህዝብ የኮቪድ-19 ማገርሸትን እንዳያስከትል ስጋት ፈጥሯል። የዓለም ጤና ድርጅት በበኩሉ የኮቪድ-19 ሁለተኛ ዙር ወረርሽኝ ወይም second wave ግርሻት አስጊ መሆኑን ዛሬ በመግለጫው አመልክቷል። በቶሮንቶ የሚኖሩ የኤርትራ ተወላጆች የኤርትራን የነጻነት ቀን የሕክምና ባለሙያዎችን በማመስገን አከበሩ። በርካታ ኤርትራውያንና ትውልደ ኤርትራውያን በብዛት በሚኖሩባት ቶሮንቶ ከተማ ባሳለፍነው እሁድ የኤርትራን 29ኛ ዓመት የነጻነት ቀን ግንባር ቀደም የሕክምና ባለሙያዎችን በኮቪድ-19 ወረርሽኝ ወቅት እያደረጉ ላሉት መስዋዕትነት ከፍተኛ ምስጋና በማቅረብ አክብረዋል። ይህንኑ የኤርትራውያን ምስጋና ሲቲ ኒውስ ሽፋን ሰጥቶ ዘግቦታል። በተያያዘ ዜና የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለኤርትራው አቻቸው ኢሳያስ አፈወርቂ ባስተላለፉት የነጻነት ቀን መልእክት ኤርትራ በአፍሪካ ቀንድ ለሰላም እና መረጋጋት እያደረገች ያለውንና በክልሉ ለኢኮኖሚ ትብብር የምታደርገውን ጥረት አድንቀው ከኤርትራ ጋር ግንኙነታቸው ተሻሽሎ ስለሚቀጥልበት ሁኔታ መንግስታቸው እያሰበበት መሆኑን ገልጸዋል። አዲስ አበባ ወደ lockdown እያመራች ነው ተባለ። ኮሮና ቫይረስ ስርጭት ከቀን ወደ ቀን እየጨመረ ያለባት አዲስ አበባ የኮቪድ-19 ስርጭት ባየለባቸው ሁለት ክፍለ ከተሞች lockdown ወይም የእንቅስቃሴ እገዳ ልትጥል መሆኗን የጤና ጥበቃ ሚኒስትሯ ዶክተር ሊያ ታደሰ በመግለጫቸው ጠቁመዋል። ሁለቱ በከፍተኛ ስርጭት የተመዘገበባቸው ክፍለ ከተሞች ደግሞ ልደታና አዲስ ከተማ ናቸው። በአዲስ አበባ 10ሩም ክፍለ ከተሞች የቫይረሱ ስርጭት መመዝገቡን የገለጹት ሚኒስትሯ በኢትዮጵያ ቫይረሱ ከተገኘባቸው ሰዎች ከ60% በላይ የሚሆኑት የአዲስ አበባ ከተማ ነዋሪዎች መሆናቸውን አስታውቀዋል። በኢትዮጵያ ቫይረሱ ከተገኘባቸው 490 በላይ ሰዎች ውስጥ ከ300 በላይ የሚሆኑት የመዲናዋ ነዋሪዎች ሲሆኑ የስርጭቱ መስፋፋትና የነዋሪው ጥንቃቄ ጉድለት ያሳሰባቸው የከተማው አስተዳደሮችና የጤና ባለሙያዎች lockdown ላይ እየመከሩ መሆናቸው ተሰምቷል። የኢትዮጵያ አየር መንገድ ለካናዳ መንግስት ከ30 ሚሊየን በላይ የሚሆኑ የጤና መጠበቂያ ቁሳቁሶችን ማጓጓዙን ገለጸ። በርካታ አየር መንገዶች በኮቪድ-19 ምክንያት እየደረሰባቸው ያለውን ኪሳራ ተቋቁሞ በረራውን የቀጠለው የኢትዮጵያ አየር መንገድ ለካናዳ መንግስት ባለፉት ወራት ብቻ ከ30 ሚሊዮን በላይ የሚሆኑ ማስኮችና ሌሎች የጤና መጠበቂያ ቁሳቁሶችን ከቻይና ማጓጓዙን የአየር መንገዱ የቶሮንቶ ስራ አስኪያጅ አቶ ሳምሶን አረጋ ለአዲስ ቅኝት ገልጸዋል።
ከቻይና ደግሞ ለካናዳ መንግስት የዚህ የ personal protective equipment PPE የሚባለውን እናመጣለን። እስካሁን ወደ 30 ሚሊዮን ማስክ አምጥተናል ለካናዳ መንግስት። እና የካርጎ በዚህ በ supply disruption ኑ ምክንያት የተፈጠረውን የ cargo demand surge advantage እየተጠቀምን ያለ ነው።
በተያያዘም የኢትዮጵያ አየር መንገድ May 22 ወደ ቶሮንቶ ባደረገው በረራ ጥንቃቄ የጎደለው በረራ አድርጓል በሚል የቀረበበትን ቅሬታም አስተባብሏል። የኢትዮጵያ አየር መንገድ በግንቦት 22 ወደ ቶሮንቶ ካናዳ ባደረገው የመንገደኞች በረራ የማህበራዊ ርቀትን ወይም social distancing ን ያልጠበቀ ነበር በሚል ተሳፋሪዎች ቅሬታ ማሰማታቸውን ጠቅሶ ህብር ሬዲዮ በግንቦት 25 እትሙ መዘገቡ ይታወሳል። እንደ ህብር ሬዲዮ ዘገባ 300 መንገደኞችን የያዘው የበረራ ቁጥር ET 552 ኤርባስ በደብሊን አድርጎ ወደ ቶሮንቶ በረራ ላይ እያለ አጋጠመ በተባለው ችግር መንገደኞች ለ4 ሰዓታት ዘግይተውና ማህበራዊ ርቀትን ሳይጠብቁና አስፈላጊ ጥንቃቄ ሳያደርጉ ወደ ቶሮንቶ ተጓጉዘዋል የሚል ዘገባ ማቅረቡን ተከትሎ የአዲስ ቅኝት ዝግጅት ክፍል በቶሮንቶ የአየር መንገዱ ስራ አስኪያጅ ለሆኑት ለአቶ ሳምሶን አረጋ በመደወል ጉዳዩን ይበልጥ ለማጣራት ሞክሯል። አቶ ሳምሶን ለአዲስ ቅኝት ምላሻቸውን እንደሚከተለው ሰጥተዋል።
ጤና ይስጥልኝ አቶ ሳምሶን አረጋ፣ በቶሮንቶ የኢትዮጵያን ኤርላይንስ ስራ አስኪያጅ። ከመንገደኞች የቀረበ ቅሬታ ነው ህብር ሬዲዮ ዜናው ላይ የተካተተው። ምን የምታውቁት ነገር አለ በእናንተ በኩል ቅሬታውን በተመለከተ?
እንደምን አመሸህ ገዛኸኝ፣ አመሰግናለሁ ስለደወልክልኝ። ሰምቼው ነበረ ዜናውን። በመሰረቱ ዜናው fact ን መሰረት ያደረገ ዜና አይደለም። የኢትዮጵያ አየር መንገድ በአጠቃላይ በሚያደርጋቸው በረራዎች የ IATA ን ሲቀጥል ደግሞ የካናዳን መንግስት የበረራ ህጎች እና ደንቦች አክብሮ ነው የሚሰራው። ከዛ በተጨማሪ የተጠቀሱት fact ኦች ራሱ እኛ ጋር ካለው actual fact ጋር አብሮ የማይሄድ ነው። ስለዚህ በአጠቃላይ መረጃ በትክክል base ያላደረገ speculation ነው።
የተጠቀሰው በረራ ከአዲስ አበባ የተነሳ በረራ ነው። በደብሊን አድርጎ ወደ ቶሮንቶ እንደመጣ ነው የሚገልጸው። ነበረ ወይ በረራው?
አዎ፣ የኢትዮጵያ አየር መንገድ በረራ ወደ ካናዳ አላቋረጠም። በሳምንት ሁለት በረራ ያደርጋል። ሰኞና ሐሙስ ከአዲስ አበባ የሚነሳ፣ ከቶሮንቶ ደግሞ ሮብና ቅዳሜ የሚነሳ በረራ ያደርጋል። Dedicated የሆነ ሁለት service አለን በሳምንት። Frequency ነው እንጂ የቀነስነው ሙሉ በሙሉ የመንገደኛ በረራ አላቋረጥንም፣ እየበረረን ያለ ነው። ስለዚህ በረራው ተካሂዷል። ልክ ነው።
ግን ይሄ በረራ በሚካሄድ ሰዓት ርቀትን የጠበቀ ፖሊሲ ነው የምትከተሉት ወይስ እንደ ማንኛውም ጊዜ ነው በረራው?
እሱ ብቻ social distancing ብቻ ሳይሆን የካናዳ Border Service Agency ባወጣው መመሪያ መሰረት የካናዳ CBSA እና የካናዳ Public Health እያንዳንዱ የምንቀበለው መንገደኛ ገቢም ይሁን ወጪ የፊት መሸፈኛ ሳያደርግ አናሳፍርም። ከዛ በተጨማሪ የ health ጥያቄዎች ሁሉ ጠይቀን ነው የምናሳፍረው እና የዜናው ላይ የተነሳው speculation speculation ብቻ ነው እና እኛንም ለማግኘት ደግሞ ጥረት የሞከረ አካል አልነበረም explain እንድናደርግ። ስለዚህ ይህን ይመስላል እኛ ጋር ያለው ሀቅ።
ምን ያህል መንገደኞች ነው በአንድ ጊዜ አሁን ባለው ሁኔታ የምታሳፍሩት? የበረራው ልክ ምን ያህል ነው? ቀንሷል በፊት ከነበረው በግማሽ ወይስ?
እንደምታውቀው ገዛኸኝ፣ የመንገደኛ በረራ significantly ነው የቀነሰው። Demand ኡ በጣም ቀንሷል እና ይሄን ያህል የመንገደኛ ቁጥር በ flight አናስተናግድም። አንዳንድ የ evacuation flight ኦች ከአፍሪካ የምናደርጋቸው እነሱም ቢሆኑ ደግሞ የመንገደኛው ቁጥር aircraft ኡ ካለው የ seat ቁጥር ጋር coincide የሚያደርግ አይደለም። Low ነው። የመንገደኛ demand ኡ በጣም low ነው።
እና ይሄ የተጠቀሰው ዜና complain ያደረገ መንገደኛ የለም በእኛ በኩል። የኢትዮጵያ አየር መንገድ ደግሞ የሚጠበቅበትን የበረራ ጥንቃቄ፣ የጤና ጥንቃቄ አድርጎ ነው በረራን የሚያከናውነው እና fact base ያላደረጉ speculation ኖች ናቸው።
በሌሎች ወሬዎች ሰሞኑን እስከምንገናኝ የዩቲዩብ ገጻችንን subscribe ማድረግ እንዳትረሱ።